በሰውም ፊት ሞገስን እያገኘ ሄደ ይላል። ክብር ለጌታ ይሁን። ብላቴና ነው፣ እያደገ ሄደ። በእግዚአብሔርም በሰውም ፊት ሞገስ እያገኘ ሄደ ይላል። ልብ አድርጉ። በእግዚአብሔር ፊት ሞገስ ማግኘት ያስፈልጋል። በሰው ፊት ሞገስ ማግኘት ያስፈልጋል። በእግዚአብሔር ፊት ሞገስ ያላገኘ ሰው የተናቀ ነው። ቦታ ማለት በቃ እግዚአብሔር አይፈልገውም፣ ለሆነ ዓላማ ለሆነ አጀንዳ አይፈልገውም ማለት ነው። ሳሙኤል ግን በእግዚአብሔርም በሰውም ፊት ሞገስ እያገኘ ሄደ። እያደገ እየጨመረ የሚሄድ ሞገስ ማለት ነው። ሞገስ እያገኘ ሄደ ነው የሚለው። ክብር ለጌታ ይሁን። ስለዚህ ይሄ ሞገስ እየተወደድን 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 እንድንሄድ ያደርገናል ማለት ነው። እየተደመጥን እየተደመጥን እንድንሄድ ያደርገናል ማለት ነው። ክብር ለጌታ ይሁን። እግዚአብሔር የሞገስን መንፈስ ለልጆቹ፣ የሞገስን መንፈስ ለርስቱ የሚሰጥ አምላክ ነው። እኛ ልጆቹ ነን፣ ርስቶቹ ነን። ክብር ለጌታ ይሁን። ስለዚህ ለእኛ ይሰጠናል ማለት ነው። የሳሙኤልን ሕይወት ስትመለከቱት ሳሙኤል በእግዚአብሔር ቤት እያገለገለ ገና ብላቴና እያለ ያደገ ነው። እንዲያገለግል ለእግዚአብሔር ቤት ተሰጠ። ገና ብላቴና እያለ ተሰጠ። እናትየው አጠገቧ ያቆየችው ጡት እስኪጥል ድረስ ነው። ጡት እስኪጥል የሚባለው ዕድሜ ደግሞ ማክሲመም 3 ዓመት እስኪሆነው ነው። 3 ዓመት እስኪሆነው ድረስ በእናቱ እጅ ቆየ። ከዚያ በኋላ ግን እናቱ
አሜን።
ወስዳ እያደገ የሄደውን ልጇን ሳሙኤልን ለእግዚአብሔር ቤት ሰጠችው። ለእግዚአብሔር ቤት ሰጠችው። ክብር ለጌታ ይሁን። እስከ 3 ዓመት ድረስ በእስራኤላውያን ሕግ እስከ 3 ዓመት ድረስ ባጠገባቸው ያቆያሉ። ወይም ደግሞ የጡት የሚጠባበት ዕድሜ ብለው የሚያስቀምጡት ነው። በአሁኑ ዘመን ባላቅም በድሮ እንደዛ እንደሆነ ነው የሚነገረው። መጽሐፍ ቅዱስ አዋቂዎች እንደዛ ብለው ይጽፋሉ። በእናቱ እጅ ይሄን ያህል ጊዜ ከቆየ በኋላ ግን ሳሙኤል ጡት ሲጥል ወስዳ በእግዚአብሔር ቤት አስረከበች፣ ሰጠች። ለምን? ቃለ መሐላ ገብታ ነበረ። ሳሙኤል ከተወለደ ላንተ መልሼ እሰጥሃለሁ ብላ ነበር እግዚአብሔርን። ስለዚህ እግዚአብሔር ይህን ሳሙኤልን ገና ብላቴናውን ሳሙኤልን በእናቱ እጅ ባለ ሰዓት እስከዚያ ዕድሜ ድረስ ሞገስ ነበረበት የሚል ነገር የለም። አንደኛ ሳሙኤል ምዕራፍ 2 ላይ ስትመጡ ነው ይሄን በሞገስ እያደገ መሄዱን የሚናገረው። በእናቱ እጅ እያለ ያለውን ስፍራ በሞገስ እያደገ ስለመሄድ የሚናገር ነገር የለም። አንደኛ ሳሙኤል ምዕራፍ 1 ከቁጥር 21 እስከ 28 ያለውን ማንበብ ትችላላችሁ። ከ21 እስከ 24 አንብቡ። አንደኛ ሳሙኤል ምዕራፍ 1 ከቁጥር 21 እስከ 24 ያለው ስፍራ ላይ ማንበብ ትችላላችሁ። ይሄኛውን ስፍራ ላንብብላችሁ። ሰውየውም ሕልቃና ከቤተሰቡ ሁሉ ጋር የዓመቱን መስዋዕት ስዕለቱን ለእግዚአብሔር ያቀርብ ዘንድ መጣ። ሐና ግን አልመጣችም። ባሏን ሕፃኑ ጡት እስኪተው ድረስ እቀመጣለሁ፣ ከዚያ በኋላ በእግዚአብሔር ፊት ይታይ ዘንድ፣ ከዚያ በኋላ በእግዚአብሔር ፊት ይታይ ዘንድ በዚያም ለዘላለም ይሆን ዘንድ አመጣዋለሁ አለችው። ባሏም ሕልቃና በዓይንሽ ደስ ያሰኘሽን አድርጊ፣ ጡት እስኪተው ድረስ ተቀመጪ፣ ብቻ እግዚአብሔር ቃሉን ያጽና አላት። ሴቲቱም ልጇን እያጠባች ጡት እስኪተው ድረስ በቤቷ ተቀመጠች። ጡት በተወም ጊዜ ከእርሷ ጋር እርሱና አንድ የ3 ዓመት ወይፈን፣ አንድ ኢፍ መስመሪያ ዱቄት፣ አንድ አቁማዳ ወይን ጠጅ ይዛ ወደ ሴሎ ወደ እግዚአብሔር ቤት አመጣችው። ሕፃኑም ገና ታናሽ ነበረ ይላል። ክብር ለጌታ ይሁን። እስከዚህ ዕድሜ ድረስ ሳሙኤል በእናትየው ቆየ። ቁጥር 27 እና 28 ላይ ስትሄዱ ግን ስለዚህ ሕፃን ጸለይሁ፣ እግዚአብሔርም የለመንሁትን ልመናዬን ሰጥቶኛል፣ እኔም ደግሞ ለእግዚአብሔር ሰጥቼዋለሁ፣ ዕድሜን ሁሉ ለእግዚአብሔር የተሰጠ ይሆናልና ብላ ሐና የተናገረችውን ስፍራ እንመለከታለን። እንግዲህ ለእግዚአብሔር የተሰጠ ይሆናልና፣ ክብር ለእግዚአብሔር ይሁን። ለእግዚአብሔር የተሰጠ ነገር የሚያድገው በሞገስ ነው። ለእግዚአብሔር የተሰጠ ነገር የሞገስ መንፈስ ያገኘዋል። ለእግዚአብሔር ተለይቶ በመሰጠቱ ከቤቱ ክብርና ሞገስን ለመላበሱ ምክንያት ሆኖለታል። ክብርና ሞገስን ነው የሚያለብሰው እግዚአብሔር። ክብርና ሞገስን የለበሰ ሰው ደግሞ በሰውም በእግዚአብሔርም ዘንድ ተደማጭነት፣ ተሰሚነት አለው። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። አሜን ነው። በእግዚአብሔር ቤት ማደግ መታደል ነው። በእግዚአብሔር ቤት ማደግ እረፍትን ያመጣል። በእግዚአብሔር ቤት ማደግ ወደ ክብር ሕይወታችን እንዲሳብ፣ ወደ ከፍታ ሕይወታችን እንዲሳብ፣ ወደ አዲስ ምዕራፍ መግባት እንድንችል እድል ይሰጠናል። ወገኖቼ በእግዚአብሔር ቤት ያደገ የታደለ ነው። በእግዚአብሔር ቤት ማደግ ዝም ብሎ አይደለም፣ ዝም ብሎ አይደለም። ስንመለከተው ቀላል ሊመስለን ይችላል። ስንመለከተው simple ሊመስል ይችላል። ይህም መታደል ነው። ሳሙኤል በእግዚአብሔር ፊት ማደጉ ሞገሳም እንዲሆን ረድቶታል። ሞገስ ያለው ሰው እንዲሆን ጠቅሞታል። ምክንያቱም የሞገስ መንፈስ ባለበት ስፍራ ስላደገ፣ የሞገስ ዝናብ በሚዘንብበት ስፍራ ስላደገ፣ ከእግዚአብሔር ቤት እየበላ እየጠጣ ስላደገ፣ ከዓለም ካለ ግሳንግስ ጋር ሳይቀላቀል ስላደገ የቤተ ክርስቲያኑ የቤተ መቅደሱ ግርማ ሞገስ በሱ ላይ አርፎበታል። ያ ብቻ አይደለም፣ እግዚአብሔርም ሞገስን አልብሶታል። ክብር ለጌታ ይሁን። እግዚአብሔር ሞገስን ያለብሳል ማለት ነው። ትክክለኛ መንፈሳዊ እድገት በእግዚአብሔር ቤት ውስጥ ስለሆነ ያ ደግሞ ሞገስን ያላብሳል። ክብር ለጌታ ይሁን። ትክክለኛ መንፈሳዊ እድገት ያለው በእግዚአብሔር ቤት ነው። ወገኖቼ ታዲያ እግዚአብሔር ሞገስን መንፈስ ይሰጣል፣ ሰው ይሰጣል እንላለን። እንዴት ነው እግዚአብሔር የሞገስን መንፈስ የሚሰጠው? እግዚአብሔር የሞገስን መንፈስ በሰዎች ላይ ያፈሳል። በጠብታ መልክ ይሰጣል አይደለም፣ ያፈሳል። ዘካርያስ ምዕራፍ 12 ቁጥር 10 ላይ፣ ትንቢተ ዘካርያስ ምዕራፍ 12 ቁጥር 10 ላይ እንደዚህ ይላል፣ ሞገስና የልመናን መንፈስ አፈሳለሁ ይላል። ሞገስና የልመናን መንፈስ አፈሳለሁ ይላል። ይህን ስፍራ ሄዳችሁ በደንብ አንብቡት። ዘካርያስ 12 ቁጥር 10 ላይ ሞገስና የልመናን መንፈስ አፈሳለሁ። ወገኖቼ የሞገስ መንፈስ ከልመና መንፈስ ጋር የተያያዘ ነው። The spirit of favor የምንለው ማለት ነው። ከልመናና የሞገስን መንፈስ እግዚአብሔር አብሮ አያይዞ ያስኬዳል። እግዚአብሔር ሞገስንና ክብሩን የሚሰጠው ራሱ እግዚአብሔር ከራሱ ዘንድ የሆነውን ነው የሚሰጠው። ወገኖቼ ብዙ አይነት ሞገስ አለ። ምድራዊ ሞገስ አለ፣ መንፈሳዊ ሞገስ አለ። በብዙ ልንተነትነው እንችላለን። እግዚአብሔር ግን የሞገስን መንፈስ ሲሰጥ፣ የሞገስን መንፈስ ሲሰጥ የሚሰጥበት ይሄ ሞገስን መንፈስ እግዚአብሔር ያፈሳል ሲላችሁ እግዚአብሔር ሲያፈስልን የሞገስን መንፈስ ሲያፈስልን ራሱ የሆኑ criteria ዎች አሉት። አንደኛው ነገር እግዚአብሔር እውነትና ምሕረትን ስለሚወድ፣ እውነትና ምሕረትን የሚወድ ጌታ ስለሆነ ሞገስንና ክብርን ለልጆቹ ይሰጣል። ሞገስንና ክብርን ለልጆቹ ይሰጣል።